ጤና ይስጥልኝ፣ እንዴት ሰነበታችሁ? የሰሞኑን አዲስ ዝግጅት ዛሬ በበጎ ፈቃደኝነት ስለሚሰጡ የማህበራዊ አገልግሎቶች የሚያነሳው በተለይ ጠንከር ያለ ርዕስ አለ። ያ ርዕስ ደግሞ በዋነኝነት የሚመለከተው ምንድን ነው? በበጎ ፈቃደኝነት የማህበራዊ አገልግሎትን ስንሰጥ ምን አይነት ማህበራዊ ሀብት ወይም ደግሞ social capital ን እናከማቻለን በሚለው ዙሪያ ነው። ይህንን ሀሳብ ይበልጥ እንዲያስረዱን ደግሞ የማህበረሰብ አጥኚ ባለሙያ ጋብዘናል። ከዛ በፊት ግን በከተማችን በመዲናችን የተለያዩ ስፍራዎች እየዞርን በበጎ ፈቃደኝነት የማህበረሰብ አገልግሎት ሰጥታችሁ ታውቃላችሁ ወይ? ከሰጣችሁስ እንዴት ሰጣችሁ? በምን መልክ ሰጣችሁ? ከዚህ ኋላስ ለመስጠት አስባችኋል ወይ? እያለን እንጠይቃለን። ምን ያህል ይሰጣል የሚለውን ሀሳብ በዛው እንዳስሳለን። ቆይታችሁን ከሰሞኑን አዲስ ጋር ካደረጋችሁ ይህንን ሁሉ ሀሳብ ትካፈላላችሁ። አብራችሁን ሁኑ።
የበጎ ፍቃድ አገልግሎት ተማሪ እያለሁ አድርግ ነበረ። ያው በሃይማኖት ተቋሞች አካባቢ ለገናና ለተለያዩ በዓላት ላይ ከተማሪዎችም ከህብረተሰቡም ከተለያዩ ቦታዎች ላይ በሰንበት ትምህርት ቤት ውስጥ ማለት ነው ገንዘብ በመሰብሰብ ሜዳ ላይ የወደቁ ሰዎችን እየሰበሰቡ ያው የጾም ፍቺ እንደዚህ እንትን ማለት፣ ልብስ ማልበስ እንዲህ የመሳሰሉት ነገሮች በዚህ በሃይማኖታዊ ተቋም ላይ እናደርግ ነበረ።
በጎ ፈቃድ እንግዲህ ያው እኔ formally በሆነ መልኩ በጎ ፈቃድ ብዙም አድርጌያለሁ ብዬ አላስብም። ነገር ግን accidentally ሰዎች ሲታመሙ፣ አጋጣሚ እንደዚህ የሚደርሱ ችግሮችን መሰረት አድርጌ ያለኝን ነገር ለዛ ነገር እገዛ አድርጋለሁ።
ያው ሰው ሆኖ ተፈጥሮ ሁሉም ሰው በጎ ፍቃድ ማድረግ ያለበት ጉዳይ ነው። ምክንያቱም ሰዋዊ ባህሪያችን ራሱ እንድንረዳዳ፣ እንድንተሳሰብ የሚያደርገን ነገር ነው።
አዎ፣ ያን ያህል ትልቅ የሚባል ነገር አይደለም። ይሁን ግን ያው አሉ አይደለ እንዲህ አሁን ታመው ጧሪ እንዲህ የሚረዳቸው ሰዎች የጠፉ፣ ዘመድ የሌላቸው ሰዎችን አልፎ አልፎ ባለኝ አቅም በገንዘብም፣ ትምህርት ቤት ደግሞ የሚማሩ ደብተር ምናምን እስክሪብቶ እንደዚህ አይነት ችግር ያለባቸው ልጆችን አልፎ አልፎ እረዳለሁ።
ተማሪ እያለሁ elementary ላይም high school ላይም እንደዚህ የ first aid አገልግሎት እንሰጥ ነበር። ከዛ በኋላ ግን አልፎ አልፎ ደም መስጠት ፕሮግራሞች ላይ እካፈላለሁ ማለት ነው።
በትምህርት ቤት ሳይሆን በቀበሌ ተሳትፌ ነበረ እና ልጆችን እናስተምር ነበረ። በጣም ደስ የሚል ልምድ ነው።
የወደቁ ሰዎች ሊኖሩ ይችላሉ፣ የታረዙ ሰዎች ሊኖሩ ይችላሉ። እነሱም በምችለው አቅም normal በሀሳብ ደረጃም ሊሆን ይችላል፣ የተወሰኑ ሳንቲሞችንም በመስጠት ሊሆን ይችላል። የተወሰኑ ጓደኛሞች ነበሩ። እነዛ ጓደኛሞች ተሰብስበን ያለንን ነገር በማዋጣት የምናደርጋቸው የተወሰኑ ነገሮች ነበሩ።
አንዳንድ ጊዜ በመቄዶንያዋን የሆነ ነገር ባደርግ ደስ ይለኛል።
በጣም በሚያሳዝን ሁኔታ ወድቀው ምናምን ልብስ አጥተው፣ የሰሞኑን ውርጭ ብርድ ታውቃለህ አይደል? ልብስ እነዚህ ነገሮች በሙሉ አሉ። በዛ ህይወት ውስጥ ገብቼ የራሴን contribute ባደርግ፣ ብር ባይኖረኝ ገንዘብ ባይኖረኝ በ idea በምናምን የሆነ ነገር ባደርግ ለእኔ ራሱ ደስ ይለኛል። በዚህ ማህበራዊ ህይወት ውስጥ ብሳተፍ በጣም ደስ ይለኛል።
በ SMS የሚላኩ አሉ። በሱ ያለኝን 3 ብር ነው እርዳታው። ከዛች አቅም ያለኝን እልካለሁኝ ማለት ነው።
በስልክ አንዳንድ ቦታ ላይ መቄዶንያ እንዲሁም ደግሞ እንዲህ ቦታ ላይ እሳተፋለሁ።
አዎ፣ በስልክ ይሄ SMS ምናምን አድርጌ አላውቅም።
አለ አይደለ በአካል አሁን ለምሳሌ ትልቅ ሰው ሆኖ የሚረዳው ሰው ሲጠፋ በአካል ትገኝና የምችለውን አስተዋጽኦ አደርጋለሁ። ግን ቀጣይነት የለውም። አልፎ አልፎ ነው እንደዚህ አይነት ነገሮች የማደርጋቸው። እንዲህ አሁን ሰው ሐኪም ቤት ሄደው አስታማሚ አጥተው እንደዚህ አይነት ሲሆን አንድ ቀን ካለኝ አንድ ቀን እዛ ጋር ሄጄ መርዳት እረዳለሁኝ። አልፎ አልፎ ነው ግን።
እንደዚህ አይነት ነገሮች ላይ ያው በገንዘብ እንትን እገዛ እንደዚህ አልገባሁም፣ ግን ህብረተሰብን በማስተባበር ይሄ ጥርጊያ መንገዶች እንደዚህ ህብረተሰቡን በማስተባበር የሰራነው ስራ አለ። በገጠር ላይ መንገድ እንዲገባ፣ ለእናቶች ወሊድ አካባቢ እንደዚህ አይነት ችግሮች ከህብረተሰቡ ጋር በመተባበር መንገዶች እንዲስተካከሉ ያደረግንበት ብዙ ነገር አለ።
የመጣሁኝ of course ከዚህ የአዲስ አበባ ልጅ አይደለሁም። ያው ከገጠር ነው የመጣሁት። ያው የገጠሩ ህብረተሰብ በመሰረቱ የመረዳዳት ባህሪውም ስሜቱም ሙሉ በቃ ውስጣዊ ስሜቱ ያለው ሰው ነው። ስለዚህ ያው ገጠር የሚጠረግ አስፋልት ምናምን ላይኖር ይችላል። ስለዚህ በተለያዩ ማህበራዊ ክንዋኔዎች ነው እርስ በርስ መረዳዳት የምትችለው። በተለይ ማሳ በደረሰበት አካባቢ የዝናብ ወቅት በሚሆንበት ጊዜ በመምህሮቻችን አማካኝነት ሙሉ ተማሪ ወጥቶ የገበሬዎችን ማሳ እንዲለቅም ወይም እንዲሰበስብ የሚደረግበት በደቦ የሚሰራበት ስራ አለ።
እኔ ያው አዲስ አበባ ውስጥ ነኝ፣ ተወልጄ የሚያደግኩት እዚህ ነው። እናጸዳለን አንዳንድ አካባቢዎችን በጋራ በመሆን። ሌላው ግን እንደዚህ ባህል አካባቢ ላይ እንዲህ ከጎዳና ልጆች ጋር የማሳለፍ ስራዎች እንሰራለን። ማለት አልባሳት፣ የሚበሉ አንዳንድ ምግቦች እየያዝን just ከጎናችን ለማለት ማለት ነው እና እሱን እሱን አደርጋለሁ።
አካባቢያችንን የሆነ ጓደኞቼ ሰብሰብ ብለን እዛው ያለውን አካባቢ ማለት ነው አጽድተን እናውቃለን። ግን በማህበር ደረጃ ተሳትፌ አላውቅም።
አንድ ሶስት ማህበራትን የመጎብኘት አጋጣሚዎችን አግኝቻለሁ። እንደዚህ ሜቄዶኒያ እዛ እንጦጦ አካባቢ እንደዚህ ሁለት በአእምሮና በደካሞች ላይ የሚሰሩ በጎ አድራጎት ድርጅቶች አጋጥመውኛል። እነሱን join ባደርግ ደስ ይለኛል። ምክንያቱም በቋሚነት የሚቀጥሉ ስራዎች ስለሆኑ ማለት ነው እና የጽዳት ዘመቻ ስታይ፣ የደም መስጠት ዘመቻ ስታይ የሆኑ ጊዜ ብቻ ተደርጎ የሚጠፉ ናቸው እና ማህበረሰብ ውስጥ በደንብ ሰርጸው የሁል ጊዜ ስራ ሆኖ ቀጣይነት ያላቸው በጎ አድራጎት ድርጅቶች ቢበዙ ላለው።
አቅመ ደካሞችን የሚረዳ ድርጅት አለ እና እንደዚህ ገንዘብ መስጠት ምናምን ሳይሆን ራሳቸውን ማቋቋም ማደራጀት ነገር ነው እና እንደዚህ አይነት ነገር ላይ ብሰራ ደስ ይለኛል።
ቀይ መስቀል ውስጥ ብሳተፍ በጣም ደስተኛ ነኝ። ምክንያቱም ደም መለገስ ማለት ለሰዎች ከእግዚአብሔር የተሰጣቸውን ሕይወት እንዲቀጥል ማድረግ ማለት ነው እና በመንፈሳዊውም በዓለማዊውም ማለት በጎ ምግባር ስለሆነ እሱን ባደርግ በጣም ደስ ይለኛል።
Idea share በመደራረግ ለተሻለ ነገር ለመስራት እድሉን ይፈጥርልሃል። በዛ ላይ ደግሞ በምትሄድበት environment በሙሉ ያ ነገር ተከትሎ ስለምትሄድ የሆነ ቦታ ላይ ወድቆ የምታያቸውን ሰዎች፣ የምታገኛቸውን ሰዎች ለመርዳት ያለ ጉጉት፣ eager የመሆን ስሜቱ ስላለ ስለዚህ ያኛውን ስራ perform ለማድረግ ይጠቅማል።
ክህሎቱን ይሰጥሃል። ሰዎችን በቀላሉ understand የማድረግ ሰዎችን የማወቅን ችሎታም ይሰጥሃል ማለት ነው።
ትንሽ ነገር መርዳት የህሊናን እረፍት ያመጣል። ሰዎች ደግሞ ትንሽ ነገር ተጠራቅማ ብዙ እገዛ ታደርጋለች።
እንደውም እኛ ሀገር ብዙ trend ኡ የለም እንጂ የውጭ ሀገራትን ተሞክሮዎች ስንመለከት በጎ በማድረግ ሰው እድሜ ይቀጥላል እና በጎ በማድረግ ውስጥ ተጠቃሚውም ራሱ በጎ አድራጊውም ነው። ብዙ እርካታ አለው ማለት ለመግለጥ ከሚቸግረኝም በላይ ማለት ነው።
የሰው መውደድን ነው የምታተርፈው። ማለት በነፃ ስታገለግላቸው በነፃ የሚሰጡ የሚለግሱ ፍቅር አለ። ያ ደግሞ ለአንተ ብርታት ነው የሚሆን ለነገ ህይወትህ ማለት ነው።
በጎ በማድረግ አንደኛ ሰላም ታገኛለህ፣ ሁለተኛ ደግሞ እነዛ ሰዎች ካንተ ማግኘት የፈለጉትን ነገር በማድረግ ትልቅ ሰላም ይሰማሃል።
ዞር ዞር ብለን እንደተመለከትነው በመዲናችን በበጎ ፈቃደኝነት የማህበረሰባዊ አገልግሎት የመስጠት ከፍተኛ ፍላጎት አለ። ነገር ግን ሰዎች የማህበረሰባዊ አገልግሎት ወይም ደግሞ በበጎ ፈቃደኝነት የሚያደርጓቸው ነገሮች እንዴት ማህበረሰባዊ ጥቅም ወይም ደግሞ social capital እንደሚያመጡላቸው ብዙ ግንዛቤ ያለ አይመስለኝም። እናም ዛሬ በዋነኝነት social capital ላይ እንወያያለን ያልነው ለዚህ ነው። ይህንን ውይይትም በደንብ እንድንረዳ አንድ ባለሙያ ከአዲስ አበባ ዩኒቨርሲቲ ጋብዘናል። ከ sociology department ዶክተር አበጀ ይባላሉ። ከእሳቸው ጋር በዚህ ዙሪያ ሰፊ ቆይታ ይኖረኛል። አብራችሁኝ ሁኑ። ዛሬ ለማነሳው ርዕስና እርስዎ እንዲያብራሩልኝ የፈለኩት social capital ወይም ደግሞ የማህበራዊ እሴት የሚባለው ቃል ትርጓሜው ምንድን ነው? እንዴት ይከማቻል? ምን ማለት ነው? እሱን መጀመሪያ ይዘቱን ይግለጹልኝና ወደኋላ ደግሞ ብዙ ጥያቄዎች አሉኝ።
Social capital የሚለው ወይም አንቺ ያልሽው ወደ አማርኛ ሲተረጎም የማህበራዊ እሴት የሚባለው ጽንሰ ሀሳብ ግለሰቦች እንዲሁም ቡድኖች በሚኖሩበት ማህበረሰብ ውስጥ የሚያደርጉት ግንኙነት፣ መስተጋብርና ትስስር የዚያ ውጤት ነው። ስሙ እንደሚያመለክተው social የሚለው ማህበራዊ መሰረት ያለው መሆኑን ያመለክታል።
ካፒታል በኢኮኖሚ ቃል የሚገለጽ ነው እና ደግሞ ብዙ ተያያዥ መገለጫዎች አሉት። ለምሳሌ transaction ኑን ወይም ደግሞ ምንዛሪውን በገንዘብ ሊገለጽ ይችላል፣ በቁሳዊ ነገር ሊገለጽ ይችላል። ግን ይሄ አሁን ያሉት ማህበራዊ ወይም የማህበረሰባዊ እሴት የሆነ ካፒታል በምን አይነት መልኩ ነው የሚገለጸው? ምንድነው መገለጫው? እንዴትስ ይፈጠራል? እንዴት ማከማቸትስ ይቻላል?
ጽንሰ ሀሳቡ ሁለት ነገር የያዘ ነው። አንደኛው social ነው፣ ሌላው ካፒታል ነው። ካፒታል የሚለው ምንድን ነው? አንቺ እንዳልሽው በትክክል የ economic concept ነው ወይም ጽንሰ ሀሳብ ነው። Social capital ወይም ማህበራዊ እሴት በራሱ ተጨባጭ የሆነ ነገር አይደለም። ግን ያሰብሽውን ነገር ሲያሳካልሽ ታየዋለሽ።
ለምሳሌ
ሁለት ምሳሌዎች ምናልባት ባነሳ የ social capital ጽንሰ ሀሳብን ይረዳሉ ብዬ እገምታለሁ። አንደኛው የመኪና ክፍሎች። መኪና እንግዲህ የሞተሩን አካል ብትወስድ ብዙ ክፍሎች አሉት። እነዚያ የተያያዙት በብሎን ነው። የተለያዩ ብረቶችን በብሎን በማጋጠም መኪና ልንነዳ አንችልም። የሚሆነው ምንድን ነው? ዘይት ይጨመርበታል። መንዳት የምንችለው basically በዛ ነው ማለት ነው። ወደ ሁለተኛው ምሳሌ ልመለስ። የሸክላ ምጣድና የእንጀራ ማነው የሊጥ ግንኙነት። ሸክላ ምጣድ ሊጥን ወደ እንጀራ የሚቀይርልን ነው። ሊጡን ሸክላ ምጣድ ላይ ብናፈሳው በቀጥታ የምንፈልገውን እንጀራ እናገኛለን? አናገኝም። የጎደለ ነገር አለ በጣም። ያ ምንድን ነው? ማሰሻ የሚባል ነገር አለ። ይሄ ማሰሻ ዘይትነት ጸባይ ያለው ነው።
ጎመን ዘሩ
ጎመንዘር ይሆናል። እሱን በየጊዜው ምጣዱን ካላለሰለስንበት እንጀራ ሆኖ ሊወጣ አይችልም። ስለዚህ ምንድን ነው social capital የሚያደርገው? የማለስለስ ስራ ነው የሚሰራው ማለት ነው። Social capital ለኢንቨስትመንትም ሆነ ለልማት እንዲሁም ለሌሎች ኢኮኖሚያዊ ለሆኑ ነገሮች በጣም አስፈላጊ ነው የሚባለው።
ጥሩ አድርገው ገልጸውታል። አሁን ካሉት ከገለጹት ጋር አነጻጽረው እንዲነግሩኝ ነው። Social capital አለው የምንለው አንድ ማህበረሰብ ወይም ደግሞ አንድ ግለሰብ ቢኖር እንዴት ነው የሚገለጸው? የሰውየው ሀብት ሊመነዝረው የሚፈልገውን ሀብት በምን አይነት መንገድ ነው እኛ ልናየው የምንችለው?
አንድ ሰው የተሻለ ወይም አንድ ማህበረሰብ የተሻለ social capital አለው ብለን መናገር የምንችልባቸው ሁኔታዎች አሉ። አንደኛው በግለሰብ ደረጃ ብንወስድ መረጃ ያለው ሰው በራሱ የተሻለ social capital እንዳለው ማወቅ ይቻላል።
ምክር ፈልገን የምንሄድበት ሰው፣
ምክር ፈልገን የምንሄድበት ሰው exactly ሰዎች ሲጣሉ እንዲያስታርቅልን የእሱ ዳኝነት ተሰሚነት አለው ወይም የእሷ ዳኝነት ትሰማለች የሚባል እነዚህ አይነት ነገሮች ራሱ መግለጫዎች ናቸው እና
የእሱ ዳኝነት የሚፈለግ ሰው፣ በማህበረሰብ ውስጥ ባለው ግንኙነት ትልቅ ስፍራ የተሰጠው።
የተሰጠው ሰው ማለት በምሳሌ ደረጃ ማን ማን ሊኖረው ይችላል ስንል ቅድም እንዳልሽው የተከበሩ የሀገር ሽማግሌዎች፣ የሃይማኖት ተቋማትን የሚመሩ ኃላፊዎች፣ ትላልቅ የመንግስት መስሪያ ቤትም በእርግጥ አንዳንዴ ተደራሽነት ላይሆኑ ይችላሉ እንጂ የዚያም ኃላፊዎች connection ኣቸው ሰፋ ያለ ስለሚሆን የተሻለ social capital ይኖራቸዋል። በጎረቤትም ደረጃ ስትወስድ አንዳንድ ጎረቤቶች ከሌሎች ጎረቤቶች የተሻለ በእድርም በቤተ ክርስቲያንም በትምህርት ቤትም ተሳትፏቸው ሰፋ ያለ የተለያየ ቦታ እንቅስቃሴ ያላቸው የዝምድና ወይም ደግሞ የቤተሰብ ማህበር ውስጥ ተሰሚነት ያላቸው ሊሆኑ ይችላሉ እና እንደነዚህ አይነት ሰዎች ነው እንግዲህ social capital ኣቸው የተሻለ ነው ከሌላው የህብረተሰብ ክፍል ማለት የምንችለው።
በማህበረሰብ ደረጃስ አሁን በግለሰብ ነው እንግዲህ የጠቀስነው እስካሁን። በማህበረሰብ ደረጃ ይሄ ማህበረሰብ የተሻለ የ social capital ወይም ደግሞ የማህበረሰቡ ራሱ የራሱ ጥሪት ወይም ደግሞ እሴት ያለው ነው ብለን የምንገልጸው ምን አይነት ህብረተሰብ ቢሆን ነው?
አሁንም በቡድን ደረጃ በማህበረሰብ ትንሽ እንትን ሊል ይችላል። ግን አንድ ማህበረሰብ አባላቱን በተለያየ መንገድ የሚያሳትፍ ከሆነ የተሻለ social capital ይኖረዋል ብዬ ገምታለሁ ወይም አስባለሁ።
የሚያሳትፍ ስንል ለምሳሌ በምን መልክ?
የሚያሳትፍ ሲባል ለምሳሌ ማህበራት ይኖራሉ። ለምሳሌ የሃይማኖት ተቋማት ሊኖሩ ይችላሉ። የልማት ላይ ተኮር ያደረጉ ማህበራት ሊኖሩ ይችላሉ። በእነዚህ ማህበራት አማካኝነት ሰፋ ያለ እንቅስቃሴ የሚያካሂድ ማህበረሰብ ወይም ቡድን የተሻለ social capital ይኖረዋል ብዬ አስባለሁ።
እርስ በርሱ የሚተዋወቅ፣ የሚተማመን፣ የሚዋደድ፣ የሚገናኝ ማህበረሰብ ማለት ነው።
አዎ፣ የሚገናኝ በተለያዩ መንገድ ትስስራቸው የጠበቀ ከሆነ፣ ዋናው ትስስር መጥበቁ ነው እና ያን ትስስር ደግሞ ለአባላት ወይም በህብረተሰብ ውስጥ ለሚኖሩ ግለሰቦች፣ ቡድኖች የሚጠቅም ከሆነ ነው የተሻለ social capital ይኖረዋል ማለት ይቻላል።
አሁን ከዚህ ጋር ተያይዞ ለምሳሌ አንድ ግለሰብ ወይም ደግሞ የተወሰኑ ቡድኖች በበጎ ፈቃደኝነት አገልግሎት የማህበረሰብ አገልግሎት መስጠት ራሱ እነዚህ አይነት የ social capital የምንለውን የማህበራዊ ካፒታል ጥሪት ለማፍራት አይነተኛ መሳሪያ መሆን ይችላል ወይ?
እንግዲህ የዚህ ከበጎ ፍቃድ ስራ ጋር በተያያዘ በሁለት መልኩ ልናየው እንችላለን እና የ social capital ግንኙነት እዚያ ላይ ማምጣት ይቻላል። ምንድን ነው፣ ሁለት አይነት በጎ ፈቃደኝነት ልናይ እንችላለን። አንደኛው ሰፋ ያለ ማህበረሰብ የሚያሳትፍ በዘመቻ መልክ የሚሰራ አይነት በጎ ፈቃደኝነት አለ። ለምሳሌ እንደ ችግኝ ተከላ፣ አካባቢን ስለማጽዳት፣ ከቆሻሻ ማጽዳት፣ ድጋፍ የሚፈልጉ የህብረተሰብ ክፍሎችን እንደ አረጋውያንን የመደገፍ፣ ቤታቸውን የማሻሻል ምናምን እንደዚህ አይነት ስራዎች፣
ህጻናትን ማሳደግ፣ መንከባከብ፣
መንከባከብ፣ የታመሙ ሰዎችን መጠየቅ፣ መርዳት፣ እንደዚህ እንደዚህ አይነት ነገሮች በራሳቸው ጥሩ ናቸው። ምክንያቱም ከህብረተሰቡ ጋር የግለሰቡም ሆነ የቡድኖች ግንኙነት የጠነከረ ይሆናል። ይሄ ግን ቅድም ያልነውን ማህበራዊ እሴት ለማግኘት በቀጥታ አይረዳንም። አሁን ለምሳሌ ወጣቶች በተለያየ በጎ ፈቃድ ይሰማራሉ። ቅድም ባልኩሽ አካባቢዎች ይሰማራሉ። እንደዚሁም ደግሞ አሁን በመንገደኞችና የመኪና ትራፊክን ለማስተናገድ ስራ እዛ ላይ ይሰማራሉ።
በማስተናገድ
ጥሩ ጥሩ ስራ የሚሰሩት። በግለሰብ ደረጃ ግን በቀጥታ ያለውን social capital ወይም አዲስ social capital ለማግኘት ላይረዳው ይችላል። የሚረዳው ምንድነው? በደንብ ታስቦበት የተደረገ በጎ ፈቃድ ስራ ነው። ያም ለምሳሌ ወጣቶች ወደፊት መስራት ከሚፈልጉት ነገር ጋር የተያያዘ፣ ወደፊት የሚሰሩት ስራ ጋር የሚያስተዋውቅ፣ ስራ ፈጣሪዎችና ስራ አሰሪዎች ጋር የሚያገናኝ፣ ተቋማዊ ይዘት ያለው፣ በጊዜ ተገድቦ በተከታታይ ለ3 ወር 6 ወር ሊሆን ይችላል በተከታታይ የሚደረግ፣ በስራ ላይ ስልጠና ማንለውም ግን የስራ ትውውቅ ሲኖር ነው ለወጣቶች በተለይ የሚጠቅመው። እና ይሄ ነው እንግዲህ እኔ የማስበው።
Social capital ን ወይም ይሄ ማህበራዊ እሴት ጥሪት የምንለውን ለማከማቸት በመስመር በፕሮግራም ኖሮት ከተቋማት ጋር ተያይዞ እንደ ዘመቻ ሳይሆን በቋሚነት የሚደረግ ተግባር ሆኖ ከዛ ለወደፊቱም ሰውየው በዛ መስመር ላይ ራሱን ማሳተፍ የሚችልበት መንገድ ቢሆን ነው የሚጠቅመው ብለውኛል። ከዚህ ጋር በተያያዘ በሰለጠነው የዓለም ክፍል የተወሰኑ ሀገራት ከትምህርት ካሪክለማቸው ወይም ከትምህርት ፕሮግራማቸው ጋር በመቅረጽ ይህንን የሚተገብሩበት መንገድ አለ እና እነዚህን ተግባራት እንዴት ነው ከትምህርት ጋር ብናያይዛቸው ቋሚ መንገድና የበለጠ social capital ን የሚያከማቹ ሊሆኑ አይችሉም? እኛም በሀገራችን እንደዚህ አይነት መስመር ብንሄድ ማለት ነው።
ጅምር አለ። በነገራችን ላይ ለምሳሌ ጅማ ዩኒቨርሲቲ ሰፋ ያለ ፕሮግራም አለው፣ community attachment የሚባል። ተማሪዎቹን በደንብ ታቅዶ እዚያ ጅማ አካባቢ ያለው community ጋር ሂደው በተወሰነ issue ላይ እንዲሰሩ የሚያደርግበት ፕሮግራም አለ። አዲስ አበባ ዩኒቨርሲቲም በተለይ በትምህርት ፋካልቲ አካባቢ በመምህራን ስልጠና ላይ ያሉ ተማሪዎች በየትምህርት ቤቱ እየተመደቡ ከተማሪዎች ጋር ሊመረቁ ከተማሪዎች ጋር የሚተዋወቁበት አግባብ ባለው ሙያ ተማሪዎች ከመመረቃቸው በፊት ስለ ወደፊት ስራቸው መረጃ ቢሰበስቡ በጣም ጠቃሚ ነው ብዬ አስባለሁ።
የመምህራን ስልጠና ፕሮግራሞች ላይ ሊመረቁ ሲሉ 6 ወር ሲቀራቸው ማለት ነው።
እና እንደዛ ስለሆነ በተቻለ መጠን በ curriculum ደረጃ ተቀርጾ እያንዳንዱ ትምህርት ክፍል ቢያካትተው ጉዳት የለውም፣ ጥቅም ነው ያለው። ምክንያቱም አሁን ብዙ ተማሪዎች ምሩቃን ስራ የሚፈልጉት ከተመረቁ በኋላ ነው። እና በዚያ ምክንያት አሁን እንደምንሰማው ብዙ ወጣቶች ስራ አጥ ሆነዋል። የእነሱ የመፈለግ አቅም ብቻ አይወስነውም፣ የስራውም መኖር በራሱ ይወስናል። ግን ያንን ያለውንም ስራ የት እንዳለ ለማወቅ እሱም ደግሞ አሁን ያለው በተለያየ መንገድ በትውውቅ ነው እየተሰራ ያለው። ደግሞ የማይቀር ነው። ሌላ ሀገርም በትውውቅ ነው። Recommendation letter የሚባል አለ እና አንቺን የሚያውቅሽ ወይም እኔን የሚያውቅ ሰው እሱ ስራ ቢያገኝ qualified ነው ብሎ አንቺን recommend የሚያደርግ ሰው መኖር አለበት። ግን አሁን የወጣቶች graduate የሚያደርጉት እዛ ስራ ላይ ስለማይሰራ ስለ ወደፊት የስራ ዓለም መረጃ የሚያገኙበት መንገድ ቢፈጠር ጥሩ ነው። አለ አንዳንድ ሙከራዎች አሉ። ቅድም ካልኩሽ በተጨማሪ የተማሪዎች የምክር አገልግሎት የሚሰጥባቸው ስለ career development፣ CV አጻጻፍ፣ የት የት ቦታ ወስደው CV ያቸውን ቢያስገቡ ስራ ሊያገኙ እንደሚችሉ እነዚህ የሚያደርጉ እንትኖች አሏቸው። አሁን አሁን ዩኒቨርሲቲዎች እንደዚህ አይነት office ኦች እየከፈቱ ነው።
Social capital ን ለማከማቸት ከዩኒቨርሲቲ ብቻ ሳይሆን ገና በሁለተኛ ደረጃ ትምህርት በኩልም እንዲያልፍ እንደው በትምህርት curriculum ወይም ፕሮግራም ውስጥ እንዴት አድርጎ ቀርጾ ማስገባት ይቻላል?
በ high school ደረጃ ፕሮግራም curriculum ባይቀረጽለትም social capital ተማሪዎቹ social capital ን እንዲያዳብሩ ማድረጊያ መንገዶች ይኖራሉ።
ለምሳሌ
አንዱ ለምሳሌ የታወቁ ሰዎችን ጋብዞ ለተማሪዎች ንግግር እንዲያደርጉ፣ ልምዳቸውን እንዲያካፍሉ የማድረግ ነገር፣ ተማሪዎች በተለያየ በጎ ፈቃድ አገልግሎት እንዲሳተፉ የማድረግ፣ በችግኝ ተከላ፣ አካባቢን በማጽዳት፣ በእንደዚህ በእንደዚህ አይነት ነገሮች ላይ እንዲሳተፉ በማድረግ ተማሪዎቹ የተሻለ social capital ኑሯቸው ወደ ዩኒቨርሲቲ ወይም ኮሌጅ እንዲገቡ ማድረግ ይቻላል።
ማድረግ ይቻላል። አዲሱ ትውልድ social capital የለውም የሚል ትችት አለ። ምክንያቱም ማህበረሰቡን በደንብ አያውቅም፣ ወደ ውጭው የሸሸ ነው። ተምሮም ደግሞ የተማረው ነገር ወደ ማህበረሰቡ ሳይሆን ወደ ሌላ ቦታ ላስኬደው የሚያስብለው ነው። በሚሊዮኖች የሚቆጠሩ ተማሪዎች ስላሉን አሁን ባለንበት ዘመን ብዙ ወጣቶችም ስላሉን በትምህርት ቢካተት ይሄን ነገር እንዴት ሊቀንሰው ይችላል በሚል ምክንያት ነው ይህንን ጥያቄ ያነሳሁት የነበረው።
ወጣቱ የተሻለ social capital እንዲኖረው ካስፈለገ ገና high school እያሉ ወደ በጎ ፈቃድ አገልግሎት ተሳታፊ እንዲሆኑ ቤተሰብ ልጆቹን መገፋፋት ያስፈልጋል። እሱ ብቻ አይደለም፣ ትምህርት ቤት ብቻ ሳይሆን ትኩረት ማድረግ ያለብን በሌሎቹም ተቋማት የተሻለ ግንዛቤ ስለ ማህበረሰባቸው፣ ስለ አካባቢያቸው የተሻለ ግንዛቤና ክህሎት እንዲያገኙ ማገዝ የሚያስፈልግ ይመስለኛል።
እሺ፣ ስለማበረታታት ሲያነሱ አንድ ጥያቄ ያለኝ እዚህ ጋር። አሁን ባለንበት ዘመን ብዙ አይነት የበጎ ፈቃድ አገልግሎት ከሚሰሩት ስራ ወይም ከትምህርታቸው ጎን ለጎን ወይም ደግሞ ከመስሪያ ቤታቸው ያላቸውን ጊዜ ቆጥበው የሚፈጽሙ በተለያዩ ማህበረሰብን ይጠቅማል የሚሉ ስራዎች ላይ የሚሳተፉ ወጣቶች አሉ። እነዚህ አይነት አገልግሎቶችን ይሰጡና ከዛም ሰርተፍኬት ወይም ደግሞ እውቅና ወረቀት ይሰጣቸዋል። ያንን ግን ይዘው ወደ ስራ ቀጣሪ ተቋማት በሚሄዱበት ጊዜ እነዚህ ወረቀቶች ብዙ ጊዜ እውቅና አይኖራቸውም እና በመንግስት መስሪያ ቤቶችም ሳይቀር ማለት ነው። እንደዚህ አይነት ተቋማት ያሉበት ማህበረሰብ በ social capital በማከማቸት አንጻር እንዴት ይታያል? ለምሳሌ ሁለት የመጀመሪያ ዲግሪያቸውን ጨርሰው የተመረቁ ልጆች ወደ እኔ ተቋም ሊመጡ ይችላሉ። እነዚህ ልጆች በሚመጡበት ሰዓት አንደኛው ልጅ ማህበረሰብ ውስጥ ያለውን ችግር በመረዳት በቻለው አጋጣሚ ማህበረሰቡን ሲረዳ ይኖረ ሊሆን ይችላል። ሌላኛው ልጅ ደግሞ ምንም ዝም ብሎ ትምህርቱን ብቻ እየተማረ የመጣ ሊሆን ይችላል። ስለዚህ ይሄ ልጅ ለማህበረሰቡ ግንዛቤ ሰጥቶ አስቦበት ማህበረሰቡን ሲያውቅ መቆየቱ፣ ክህሎት ማዳበሩ ያ ልጅ ተመራጭ ሊያደርገው አይገባም ወይ?
ይገባል። እንደውም ያ ልጅ ነው መበረታታት ያለበት። ምክንያቱም ሌላውን ስራ በስራ ዓለም ላይም ሊሰራው ይችላል። ግን ምንም ክፍያ ሳይጠይቅ እንደዚህ አይነት በጎ ፈቃድ ስራ መስራቱ እሰይ የሚያሰኝ ነው። ግን በአሁኑ ወቅት ቀጣሪዎች የዚያን አይነት እንትን ላይፈልጉ ይችላሉ።
አዎ እኮ ያንን እውቅና የማይሰጡ ደግሞ ከሆነ በአንድ ማህበረሰብ ውስጥ የሚፈጠረውን social capital በመቀነስ በኩል እነሱም የራሳቸውን ድርሻ ጉዳት ሊያደርሱ አይችሉም ወይ ከሚለው አንጻር ነው።
አዎ፣ አይ well እንግዲህ ከነሱ ጋር ተከራክረን አናሸንፍም። ምንድነው ማድረግ ያለብን? እነሱ የሚፈልጉት ምንድን ነው? አብዛኞቹ ቀጣሪዎች ይሄን ፍላጎታቸውን ማወቅ ያስፈልጋል። ምክንያቱም ቀጣሪ የሚፈልገውን ነው መቅጠር የሚፈልገው እንጂ ህብረተሰቡ ምን ይለኛል የሚለው እንትን ለራሱ የሚጠቅመውን ነው የሚያስበው።
አዎ፣ ግን ያ ደግሞ social capital ን ያጠፋል። እንደዚህ በበጎ ፈቃደኝነት የሚሰሩ የማህበረሰብ አገልግሎቶችን በተለይ በገንዘብ ልውውጥ የሌለባቸውን ያጠፋል ከሚለው አንጻር ነው።
እውነት ነው።
እሺ፣ አመሰግናለሁ። ጨርሻለሁ። የሚሉት የሚጨምሩት ነገር ካለ እንግዲህ ልስማ።
እኔም ቢበቃኝ ይሻላል።
እሺ፣ አመሰግናለሁ።
Thank you.
ዛሬ ሰሞኑን አዲስ በነበረው ቆይታ በማህበራዊ አገልግሎት እንደዚሁም በበጎ ፈቃደኝነት ዙሪያ ብዙ ሀሳቦችን አንስቷል። በተለይ በተለይ ደግሞ በበጎ ፈቃደኝነት የማህበረሰባዊ አገልግሎት ሲሰጥ እንዴት ማህበራዊ ሀብት ወይም ደግሞ social capital እንደሚከማች በሰፊው ተወያይተናል። ያው ከዚህ ፕሮግራም ብዙ ትርፍ እንዳገኛችሁ ተስፋ አለኝ። ዛሬ ግን ሰሞኑን አዲስ የነበረውን ቆይታ አጠቃሏል። ሳምንት በሌላ ርዕሰ ጉዳይ እንገናኛለን። እስከዛው ደህና ሰንብቱልን።
የኢቢኤስ ሶስቱን ቻናሎች ማለትም ኢቢኤስ HD፣ ኢቢኤስ ሲኒማና ኢቢኤስ ሙዚቃን በአዲስ አማራጭ በሮኩ ቲቪ መከታተል እንደሚችሉ ያውቃሉ? የኢቢኤስ ቲቪን ልዩ ልዩ ተወዳጅ ፕሮግራሞች በኢቢኤስ HD፣ ኢትዮጵያዊ ፊልሞችን በኢቢኤስ ሲኒማ እንዲሁም የሀገሩን ሙዚቃ በኢቢኤስ ሙዚቃ ቻናሎቹን 24 ሰዓት በቀጥታ በሮኩ ቲቪ ያለመቆራረጥ መከታተል ይችላሉ። ሮኩ ቲቪ ከሌሎች በአቅራቢያው ከሚገኝ እንደ ቤስት ባይ ያሉ የኤሌክትሮኒክስ መሸጫ ሱቆች ወይንም በኢንተርኔት ገዝተው የኢቢኤስ ቻናሎችን መመልከት ይችላሉ። ለበለጠ መረጃ ድረገጻችንን ይጎብኙ። ኢቢኤስ ቴሌቪዥን።